ብንጋባ ይሻላል፣ ብንጣመር ይሻላል፣ ብንጋባ በማን እድል ብንጣመር ይሻላል።
አሉ።
አቤት።
ጤና ይስጥልኝ። ይሰማል?
ይሰማኛል። ማን ልበል?
ሰይፉ ፋንታሁን ነኝ፣ ከሸገር ነው የምደውለው።
አይ ሰይፊና፣ እንዴት ነህ?
እንደምን አመሸሽ?
እግዚአብሔር ይመስገን።
ምን ይሻላል ሼፍ ዮሐንስን ወድጄዋለሁ ይላል የደረሰኝ መልእክት።
በጣም።
ምግቡን ነው እሱን ነው የወደድሽው?
እሱን።
መጀመሪያ እስኪ ምን ያህል ነው የፍቅርሽ ጥልቀት፣ የእኛ እርዳታ እስከምን ድረስ ነው የሚያስፈልግሽ የሚለውን ነገር ልወቀው እስኪ።
እሱን እስከ ማገናኘት ነው።
የወደድሽው ያው ምንድን ነው አይባልም። ኢቢኤስ ላይ የምግብ ዝግጅት ፕሮግራም አለው።
አለ። እሱን አይቼ ነው እሱ ላይ።
እሱን ነው ያየሽው? ምግቡን ነው ያየሽው?
ሲጀመር እሱን፣ ከዛ ደግሞ ምግቡን።
ለመሰለሽ ባለሙያ ወንድ አንድ ሴት አፈቀረሽ ከተባለ ከዛ ጀርባ ወይ እንደው እቺ ልጅ ምግብ ላይ እንዴት ናት የሚል ጥያቄ ያስነሳል። እንዴት ነሽ አንቺ?
ምግብ ላይ ምንም አይደለም ሴፊና።
እና እሱን ብናገኘው ምንድን ነው ልትጠይቂው የምትችይው?
አድናቆቴን ልገልጽለትና እንደምወደው ልነግረው ማለት ነው።
የእሱን ፕሮግራም እያሳደድሽ ታያለሽ?
በጣም አያመልጠኝም።
ምኑ ነው ደስ የሚልሽ?
አቋሙ፣ ቁመናው።
አይታይም እኮ አይደል እንዴ?
እንዴት?
ከወገብ በላይ አይደል የሚታየው?
ትቀልዳለህ እንዴ ሴፊና?
እንዴ ቆይ በደንብ ትዝ ሲለኝ ከወገብ በላይ ሆኖ ምግብ ሲያበስል ነው የማውቀው እኔ ሼፍ ዮሐንስን። ወይስ ዞር ዞር
እኔ ደግሞ ሙሉ ዞር ዞር ሲል ሙሉ ለሙሉ እያየሁት ነው።
ስለዚህ ቁመና ይበልጥ ይማርክሻል።
በጣም።
ማወቅ የምትፈልጊው ስለሱ ምንድን ነው?
ስለሱ ትዳር እንዳለው ወይንም ጓደኛ እንዳለው።
እሺ የለውም ቢባል?
የለውም ቢባል ለማግኘት እሞክራለሁ።
አንቺ ሙያ ላይ እንዴት ነሽ?
ሙያ ላይ እስከዚህም ነኝ።
ለዛ ነው የተፈለገው። ታዲያ እንደሷ አትይም እንዴ? ስለዚህ እስቲ ቆይ ድምፁ እንድንሰማ ጥረት እናድርግ። ስልኩን አትዝጊው እሺ?
እሺ።
አሎ ሰይፉ።
Hello ሼፍ ዮሐንስ፣ እንዴት አመሸ?
ዘና እግዚአብሔር ይመስገን። እንደምን ነህ?
አለን አለን። ያው እንግዲህ አትውደዱኝ አይባልምና አንድ አድማጫችን ሼፍ ዮሐንስን በጣም ነው የምወደው አንድ በሉኝ የሚል መልእክት ደረሰኝ። መስመር ላይ ያለች መሰለኝ እህታችን።
Hello።
መስመር ላይ ሼፍ ሼፍ ዮሐንስ አለ።
አይ ሴፊና።
እስኪ ያው እባካችሁ ስትይ አልነበር እንዴ ቅድም?
በጣም።
ያው አናግሪዋ።
ፈራው። Hello።
Hello hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም።
ምንድን ነው አሁን ሴት የነገረኝ? አስረጅኝ እስኪ።
በቃ በጣም እንደምወድ እንደማደንቅ፣ ቁመና በጣም ይመቸኛል።
Thank you, thank you፣ በጣም በጣም አመሰግናለሁ። እሱ ልትይኝ ነው? አመሰግናለሁ በጣም።
አይንን ለማለት ነው።
እኔ ግን ያው መሀል ላይ ልግባና ሼፍ ዮሐንስ።
ሌላውን
አቤት።
ፕሮግራም ሲተላለፍ ምግቡን አታይም፣ አንተን ነው የምታይ።
ኧረ።
አዎ፣ እስከ ዛሬ ድረስ ምን ያህል ምግቦችን አሰርተሃል?
አሁን በ show ውን ከጀመርን ወደ አይተናል ማለት ነው። ወደ 25 ምግብ አሰራሮችን አይተናል።
እህታችን 25ቱን ታውቂያቸዋለሽ?
ኧረ አላውቃቸውም።
ሼፍ ዮሐንስን አንቺ የምታውቂው?
አዎ።
መጀመሪያ ያየሽው መቼ ነበር?
አዎ፣ ሲያዘጋጅ የሆነ ቦታ ላይ የሳማ ምግብ ሲያዘጋጅ።
ያኔ ነዋ ፍቅሩ ያቃጠለሽ።
አዎ።
ቁመናው ምልሽ አንዳንዴ እኮ ቴሌቪዥን ላይ አሁን ብዙ ሰዎች እኔ መንገድ ላይ ሲያዩኝ እንዴ እንደዚህ አጭር ነህ እንደዛ ላይ ረጅም ትመስላለህ ይሉኛል። ሼፍ ዮሐንስም ልክ እንደዛ ቢሆንስ?
ችግር የለውም ቢሆንም።
አሁን እኮ ሼፍ ዮሐንስን እንደው መጠየቅ የምትፈልጊው ነገር ተብሎ እድል ከተመቻቸልሽ ምንድነው መጠየቅ የምትፈልጊው? እስኪ አናግሪው።
ነገርኩህ እኮ ሴት የምፈልገውን።
ሼፍ ዮሐንስ።
አቤት።
በቃ ሴት ልጅ መቼም ታውቅ የለ ትፈራለች ለመናገር፣ ትወዳለች። ያው ነገርኩልሽ።
አዎ፣ thank you ሼፍ።
Thank you በጣም። በጣም አመሰግናለሁ።
መውደድ ሲባል መውደድ ብቻ አይደለም፣ ታፈቅርሃለች። ማወቅ የምትፈልጋቸው ነገሮች አሉ።
ምን ማወቅ ትፈልጊያለሽ?
ጓደኛ አለ ወይም ባለትዳር ነህ? ይቅርታና።
ባለትዳር አይደለሁም። ጓደኛም ለጊዜ የለኝም። ለጊዜው ህይወቴ ስራዬ ላይ ነው እንግዲህ ያተኮርኩት።
ጥሩ ነው።
ሌላ ምን ማወቅ ፈለግሽ?
በቃ ይሄን ማወቅ ነው ባገኝ ደስ ይለኛል።
እኔ አሁን እንዳልኩሽ ህይወቴ ላይ በስራዬ ላይ ነው ያለሁት። በጣም focus ያደረኩት እና ለራሴም ጊዜ የለኝም ለመናገር። ግን ቅድም ሴት እያጫወተኝ ነበርና ምንድነው ዝም ብለሽ በቲቪ ስላየሽኝ የወደድሽኝ? ለምን ፍቅር ማለት
ነው መውደድና ፍቅር ይለያያሉ።
ምንድን ነው
ግን አሁን ወድጄዋለሁ። ያው
በጣም አመሰግንሻለሁ። እኔም ሁላችሁንም ፋኖቼን በሙሉ ወዳችኋለሁ።
እኔም አመሰግናለሁ።
ግን አንተ ፍቅረኛ ከሌለችህ መቼም ሰው ደግሞ ከፍቅር ሸሽቶ አይኖርምና እቺ ልጅ አይታ ወደደችህ ምንድን ነው የምትላት? ምክንያቱም አሁን ካለህ አለኝ የሚለው ነገር ሊዘጋባት ይችላል በሩን። ከሌለህ እኮ ለአንተ ያላት ፍቅር እንዲጨምር የምታደርግ ይመስለኛል እህታችን።
ልክ ነህ።
አይ እኔ ሲጀመር እኔ ለዋሽሽም አልፈልግም፣ እውነቱን ነው የምናገረው። ግን right now አሁን ባለሁበት ሁኔታ ለእኔ ለፍቅር ዝግጁ አይደለሁም እና የማየው ሁሉንም ነገር ደግሞ ስለተመኙት ብቻ ማግኘት ይቻላል ማለት አይቻልም። ግን አንቺ ፍቅር የምትይውን ነገር በደንብ ማስተዋል አለብሽ። ፍቅር ማለት በማየት ብቻ ሳይሆን በደንብ ሰው ስታውቂ ነው ማፍቀር።
እኮ ሌላውንማ ያው ሌላውንማ ታውቂ ነው እኮ፣ ግን ላውቅ እፈልጋለሁ።
አዎ ምን
ቅር ካላለ ማለት ነው።
ቅር ይለኛል ሳይሆን እኔ ነው ባለኝ ህይወት ደረጃ እንትን ጊዜውም የለኝም ነው። ግን እኔ ዋናው ልነግርሽ የምፈልገው ምንድን ነው፣ ሲጀምር በጣም አመሰግናለሁ ላለሽ አስተያየት፣ ለወደድሽኝ በጣም ነው ማከብርሽ። አልፎም ግን የእውነት ፍቅር ምን እንደሆነ ብናስተውለው ደስ ይለኛል። እናም አንዳንዴ ምንድን ነው ወጣትነትን ያታልላል እና የእውነት ፍቅርም ላይሆን ይችላል ነው ልጅ።
ማለት ሼፍ ዮናስ?
ማለት አልገባኝም።
ማለት የእውነት ማፍቀር ማለት ሰውን በደንብ ሲታወቅ ነው እንጂ እንዲሁ በማየት ብቻ ማፍቀር የሚባለውን ነገር ሙሉ ለሙሉ
ሼፍ ዮሐንስ። ሼፍ ዮሐንስ፣ ለዛማ እኮ አየችህና በደንብ ለማወቅማ መቅረብ አለባት።
ልክ ነህ።
ያ ደግሞ እድሉ የለም። ለዛ ነው እኛም ጋር የመጣችው አማላጅነት።
አዎ ይገባኛል። ማለት እድሉን ለመስጠት አለና መስጠት ጉዳይ አይደለም። እኔ ባለሁበት ሁኔታ ለፍቅር ጊዜውንም አልሰጠሁትም እና በጣም አመሰግናለሁ። ግን ፍቅርሽን ላስተናግደው አልችልም።
ግን ስልክህን ባገኝ ደግሞ ደስ ይለኛል።
እንዴት ልበልሽ፣ ይሄ ከዛ personal life ም አለና አንዳንዴ ደግሞ ሁላችንም ትንሽ ለራሳችን ቦታ ያስፈልገዋል። ለአንቺ ብቻ ሳይሆን አሁን ለሰው ሁሉ መስጠት አልችልም ስልኬ። ይገባሻል?
ይገባኛል፣ ይገባኛል።
ስለዚህ ሼፍ ዮናስ አንተም በስራ እንጂ በፍቅር በሚባለው ነገር ልትቀርብ ወይም ደግሞ አንተ ልታስብ ልታገኝ አትችልም ይመስለኛል። ቁርጥ ያለው መልስ።
አባባሌ አሁን right now ለፍቅር ያሰብኩት ቦታ የለም እና እንደገና ደግሞ ልጎዳትም አልፈልግም። ስለምትወደኝ ግን በጣም አከብራታለሁ፣ አመሰግናታለሁ። በህይወቷም ደግሞ ሁሉንም መልካም እመኝላታለሁ።
እህታችን ምን ትያለሽ?
Okay, thank you። ግን አንድ እድል ቢሰጠኝ ደስ ይለኛል።
እንግዲህ ቅድም በቂ መልስ የሰጠሽ መሰለኝ። የግል ህይወቴን ለሚወደኝ ሁሉ ስልክ መስጠቱ በጣም ይከብዳል። ከሚወደኝ ሰው ጋር መገናኘቱ ሁሉ ስራ እንዳልሰራ ያደርገኛል። ስለዚህ ስለወደድሽኝ አመሰግንሻለሁ፣ ስራዎቼን ተከታተይልኝ ነው። እንግዲህ እሱ የገባኝ እንደዛ ነው። ሼፍ ዮሐንስ።
በጣም በጥሩ ብለልኛል።
እሺ፣ አመሰግናለሁ።
ይሄ መልሱ ምን አይነት ስሜት ፈጠረ?
አልተዋጠልኝም፣ ግን አመሰግናለሁ።
አልተዋጠላትም ሼፍ ዮሐንስ።
እንግዲህ ምን ልበልሽ፣ እኔ ደግሞ መልሰው ጠፋኛል። ሰው ሁሉ የተሰማውን ደግሞ ማስተናገድ በእኛም ቢሆን ይከብደናል። ይገባሻልና ካልሆነ ደግሞ ሌላም fan ደግሞ እንደገና ስልክ እንፈልጋለሁ ቢሎ ቢመጣ ምን ታደርጊያለሽ አንቺ በእኔ ቦታ?
ልክ እንዳንቺ አሁን ልክ እንዳንቺ ደግሞ ሌላ ጥያቄ ቢመጣ እሱን ለወደደው ሁሉ ሊሆን አይችልም።
ታደርጊያለሽ አሁን?
ሼፍ ዮሐንስ ሊሆን የሚችለው ለአንድ ሰው ነው። ስለዚህ ለጠየቀኝ ሁሉ መስጠት አልችልም እህታችን ነው እንግዲህ እያለ ያለው። ቢሳካ ደስ ይለኝ ነበረ። ከዚህ በላይ ደግሞ እሱን መጫንም በጣም አስቸጋሪ ነው። ለማንኛውም ያለሽን አድናቆት ብትገልጭለትና ብንለያይ፣ ከፈለግሽ የልብሽን በዘፈን ግብዣ መግለጽ ትችያለሽ።
አመሰግናለሁ። በቃ ሴትዬ አብነትን አንዱን ጋብዝልኝ።
አትሂድብኝ
አዎ።
አትሂጅብኝ ይሻላል ወይንስ አስታራቂ ይሻላል?
አስታራቂ ይሻላል፣ ብንታረቅ ይሻላል፣ ብንስማማ።
ሼፍ ዮሐንስ፣ እንዲህ አይነት ጥያቄዎች ይመጣሉ ብዙ ጊዜ፣ እንዴት ነው?
ያው እንደዚህ አይነት ስራ ላይ ሲሆን ያጋጥማል። ሁሌ የምለው ግን fan ኦችን በሙሉ እወዳለሁ፣ አመሰግናለሁ፣ አከብራለሁ።
አሁን አንተ ግን ስራ ስራ እያልክ እስከ መቼ ነው ማለት ለፍቅርና ለቤተሰብ የሚሰጠው ጊዜስ መቼ ነው የሚጀምረው? በዚሁ ብናቀው።
ማለት ምንም ነገር እንደዚህ ተወስኖበት አይደለም። ስራ ልታውቀው ትችላለህ። ከዛ ስሜትና ፍቅር እንደገና ከሰው ጋር ደግሞ ህይወት መመስረትን እግዚአብሔር ነው የሚያውቀው እና መቼም ለእግዚአብሔር ትቼዋለሁ።
እንግዲህ ለአንተም የምንለው ደስተኛና ጥሩ ቤተሰብ ይስጥህ። ለፍቅር የምትሰጠው ጊዜ መቼ እንደሆነ አለማወቁ በራሱ ሰዓት ሲመጣ ይታወቃል በሚል መልስ ገብቶኛልና ያኔም ከገሌ ጋር እኮ የፍቅር ግንኙነት ጀመርኩ ብለህ እንደምታውጅ ተስፋ እናደርጋለን። አንዳንዴ open የሆነ ነገር ሲያዩ ወይም ደግሞ ያልተዘጋ ወይም ደግሞ ክፍት የሆነ ስሜት ውስጥ ካሉ አሁን እችን ልጅ ለምን ወደደች ብሎ መፍረድ በጣም የሚከብድ ይመስለኛል።
አዎ፣ መፍረድም አይቻልም። ፍቅር ላይ እኮ አይፈረድም። ያው ስሜት ነው፣ ሁላችንም ውስጥ ያለ ነገር ነው። ስለዚህ መፍረድ ሳይሆን ግን ለሁሉም ደግሞ እኛም አንድ ሰው ደግሞ ለሁሉም promise ማድረግ አይችልም።
እህታችን ጠንከር በይ እንግዲህ።
እሺ።
መልካም ምሽት ለሁለታችሁም ተመኝቻለሁ።
አመሰግናለሁ።
Thank you ሰይፉ፣ thank you.